በብዙዎቻችሁ ጥያቄ መሰረት የፋይዳ ቁጥር አልደረሰኝም እና የ demographic መረጃ ማለትም የስም፣ የትውልድ፣ የጾታ እንዲሁም የተለያዩ መረጃዎቻችሁ እንደተሳሳተባችሁ በ comment ልንረዳ ችለናል። ስለዚህ በዚህ ቪዲዮ ለሁለቱም መልስ የምንሰጥ ይሆናል። ቪዲዮውን like በማድረግ እንዲሁም ለተቸገሩ ወንድም እህቶቻችሁ share በማድረግ ጀምሩ። National ID Solution። በመጀመሪያ የፋይዳ መታወቂያ ከመመዝገቦ በፊት ማድረግ ያለቦትን ከዚህ በፊት በደንብ አስረድተናል። ልትመዘገቡ ያሰባችሁ በቅድሚያ የተለቀቀውን ቪዲዮ ገብተው በመመልከት ካላስፈላጊ እንግልት ራስዎትን ያድኑ። የፋይዳ ልዩ ቁጥር በቶሎ እንዳይደርስ ከሚያደርጉ ስህተቶች መካከል የተመዘገቡበት ስልክ ቁጥር በሌላ ሰው ስም የተከፈተ በመሆኑ ነው። ስለዚህ ስም መቀየር የምትችሉ ከሆነ ስሙን ወደ ራሳችሁ ስም ብታዞሩ በቀላሉ ልዩ ቁጥሩ እንዲደርሱ ያግዞታል። ስለዚህ ከላይ የጠቀስናቸውን ማስተካከል የምትችሉ አስተካክላችሁ፣ እንዲሁም ማስተካከል የማትችሉ ደግሞ ስምና ስልካችሁን ወደ እኛ በመላክ መፍትሄ ማግኘት ትችላላችሁ። የምትልኩበትን አድራሻ ቪዲዮ መጨረሻ ላይ እነግራችኋለሁ። ሌላው ከዚህ በፊት እንደገለጽን ነው፣ አሻራ ሰጥታችሁ ከጨረሳችሁ በኋላ የተሰጣችሁን ወረቀት በተቻላችሁ አቅም ማግኘት ይኖርባችኋል። በወረቀቱ ላይ ለሁሉም ተመዝጋቢ ልዩ የሆነ 29 የሆነ የምዝገባ ቁጥር ይገኝበታል። እንዲሁም መረጃ የተሳሳተባችሁ ደግሞ በአሁን ሰዓት ምንም አይነት የመረጃ ማስተካከል አገልግሎት ያልተጀመረ ሲሆን ይህን አገልግሎት ለመጀመር እየተሰራ ይገኛል። ሆኖም አገልግሎቱ እስኪጀመር በእኛ በኩል ማስተካከል እንፈልጋለን የምትሉ ሙሉ ስም፣ ስልክ ቁጥርና የተሳሳተቦትን መረጃ በመላክ እንደተጀመረ አስተካክለን በስልክ ደውለን የምናሳውቅ ይሆናል። የፋይዳ ብሔራዊ መታወቂያ ተመዝግበው የፋይዳ ልዩ ቁጥር አልደረሶትም ወይንስ ተልኮሎት ጠፍቶቦታል? እንግዲያውስ በመጀመሪያ ወደ National ID Solution YouTube channel በመግባት subscribe ያድርጉ። በመቀጠል ይህን እኛን ለማግኘት ከሚለው ስር የሚገኘውን link በመንካት ወደዚህ አማራጮች ይወስዶታል። እርሶም በሚጠቀሙት ድረ ገጽ መርጠው ቀጥታ ማነጋገር ይችላሉ። National ID Solution፣ National ID Solution።